ባዩሽ ሜላትን ቅንጭላቷን ብላ ገደለቻት። ሜላት እርግብ ልጇ ለመሆኗን ስታረጋግጥ፣ ሀንዬ ልጄ ናት ብላ ስታረጋግጥ፣ አንቃ ልትገላት ስትል ባዩሽ ከኋላ መታ ሜላትን በጠርሙስ ቅንጭላቷን ብላ ገደለቻት። ሞላው የሰላም ቤተሰብ የነ ሀንዬ ቤተሰብ ሀንዬ ልጃቸው እንደሆነች፣ ሀንዬ እህታቸው እንደሆነች ከዲኤንኤን ውጤታቸው አረጋግጠዋል። እንግዲህ አቶ መስፍንና ሀንዬ የዲኤንኤን ውጤት አድርገው ሀንዬ ልጃቸው እንደሆነች አረጋግጠው ደስ ብሏቸው ወደ ቤታቸው እየተመለሱ፣ ይህንን የሰማችው ባዩሽ ደግሞ አላስችላት ብሎ ሜላትን ሄዳ ትገላታለች። ሜላት ሁልጊዜም ደህና ጓደኛ አገኘኝ እያለች ትልቁንም ለትንሹንም ለባዩሽ በማናገሯ ምክንያት ባዩሽ በገዛ እጇ ገላታለች። እንግዲህ እርግብ ገደልሻት እያለች ነው ያለቀው። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የ YouTube channel ተከታታዮች እንድናችሁ ነኝ። ኖላዊ ድራማ ክፍል 88 ተለቋል። ክፍል 88 ይዘን የመጣ ነው። በጣም ደስ ይላል። ሀንዬ እንግዲህ የአቶ መስፍንና የወይዘሮ ሜላት ልጅ መሆናቸውን መስፍኔ ባደረገው የውጤት የዲኤንኤ ውጤት ደስ ብሏቸው ልጃቸው መሆናቸው ተረጋግጧል። እንግዲህ በዛም ምልክ ደግሞ ሜላት በጎን እያጣራች ስለነበረ ከአቶ ኖላዊ ጋራ ሄዳ አቶ ኖላዊ ሀናን በልጅነቷ ያስነሳትን ፎቶ ደሴ እንደተሆነች ወስዶ እንዳስነሳት ከሱቅ ከባለሱቁ ጋራ ተደዋውሎ ፎቶውን አምጥቶ አሳያት፣ ለሜላት ሰጣት። ሜላት በጣም ነበር ያለቀሰችው፣ በጣም ነው ያዘነችው። እንግዲህ ልጄ ከጎኔ ሆና ስፈልጋት ኖር ያለሁኝ፣ ልጄን እዚሁ ጎኔ ሆና ነው ስፈልጋት የነበረው እያለች በጣም ተማራ እያለቀሰች ነበረ። እንደዚህ ደግሞ ሜላትና እርግብ በጣም ተነቃቅተው ነበረ። በዛም ሆነ በዚህ ሜላት እርግብ ልጇ እንዳልሆነች ስታቅ አንቃ ልትገላት ስትል ባዩሽ ደግሞ ሜላትን ከኋላ ቀስ ብላ ገብታ ቅንጭላቷን ብላ ትመታታለች። ባዩሽ መጥፎ ሴትዮ ናት። እንደዚህ ከመጀመሪያውንም ጀምራ ባዩሽ ነች ይሄንን ሁሉን ነገር ያደረገችውና ባዩሽ መቼ ነው የምትጋለጠው? አሁንም ድረስ ይሄው አልተጋለጠችም። አሁንስ ትጋለጥ ይሆን? ምናልባት እነ መስፍን ወደ ቤታቸው እየሄዱ ነው ቤተሰቡን ይዞ እና ይደርስላት ይሆን? አቶ ኖላዊ ልከተላት እንደ እያለ እንደነበረ ምን አለ ተከትሏት በነበረ እያልኩኝም ነው። ባዩሽ አሁን ይህን ነገር እንደዚህ የምታደርገው ምናልባት በኖላዊ ታማኝ ይሆን ይሄንን ነገር እንደዚህ ያደረገው ኖላዊ ነው ብላት ሊሆን፣ እንደዚሁም ደግሞ ሜላት ማስታወሷን ትቀጥል ይሆን ወይንስ ደግሞ ትረሳው ይሆን የሚለው እያሳሰበኝ ነው። ሜላት ያው በደረሰባት አደጋ ምክንያት እንግዲህ ምናልባት ትውስተዋ ልታጣ ትችላለች። እንደዚሁም ሀናን ጠልታት እርግብ ልጄ ናት ብላ የምትቀበል ይመስለኛል። እርግብ ደግሞ ይሄንን ደካማ ጎኗን፣ የሜላትን ደካማ ጎኗን ተጠቅማ ቤቱን በስሟ እንደምታደርግላት የታወቀ ነው። በስተመጨረሻ እንግዲህ ባዩሽና እርግብ እቅዳቸው ሊሳካላቸው ነው ማለት ነው። በጣም የሚያስጠላን ነገር ነው። በጎን ደግሞ ደስ የሚለው ግን አቶ መስፍን ሀንቾ ልጃቸው እንደሆነች አውቀዋል። መላ ቤተሰቡ ማለት ይቻላል። ሜላትም አውቃለች እንግዲህ ሀና ልጃቸው እንደሆነች። ያው ምናልባት በደረሰባት አደጋ ምክንያት ትረሳው ይሆናል የሚለው ሀሳቤ በጣም እንትን እያልኩኝ ነው። አቶ ኖላዊ በጣም ደስ የሚል አባት ነበረ። በፊቱንም ተጠራጥራ ነበረ እና ሜላት ከተወሰነ ጊዜ በኋላ እየተጠራጠረች ነበረ። ግን ደግሞ አቶ መስፍንና ልጆች ሆነው ምናሴ በጣም አስተዋይ ልጅ ምናሴን እንደዛ ብሎ ከነገረው በኋላ ከአባቱ ጋራ ተባብረው ከአባቱ ጋራ ሆነው እንግዲህ ኖላዊ ድራማን ሀና ልጃቸው እንደሆነች አረጋግጠዋል። ሁሉንም ነገር ተገልጧል። አሁን የቀረው ሜላትና ባዩሽና እርግብ እስር ቤት መግባት ነው የቀራቸው። እማማስ ምን ይሉ ይሆን? ወየው ሀና ልጅ መሆኗን ሲያውቁ እማማ ምን ይሰማቸው ይሆን የሚለው በጣም ደስ የሚል ነው። ሀንዬ በጣም ዝንጥ ብላለች ዛሬ፣ wow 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 የሌለ ሆናለች። ወይ ወይ ናቸው ተምቹና አሴር በጣም ናፍቀውኛል። የሉም ዛሬዋ ክፍል ላይ ተምቹና አሴርን አምጡልኝ ማለት ነው እንግዲህ።
ብዙ ብዙ መስዋዕት የተከፈለለት የሀና የማንነት ጥያቄ ዛሬ ተመለሰ ማለት ነው። የሀና የማንነት ጥያቄ ዛሬ ተመልሶላታል። በጣም ደስ የሚል ነበረ። በዛም ላይ ደግሞ በጣም የሚያሳዝንም ነገር ነበረው። እንግዲህ ሜላት ካወቀች በኋላ አቶ ኖላዊን እግሩ ላይ ተደፍታ ይቅርታ ብለዋለች። ልጄ ጎኔ ሆና እዚሁ ጎኔ ሆና ስፈልጋት የነበረው እያለች በጣም እያለቀሰች ነበረ። በጎን ደግሞ አቶ እርግብ ወይዘሮት እርግብና አቶ ወይዘሪት ልባላችሁ እርግብ እርግብ ሳይሆን ሰይጣኗ ብንላት ይሻላል። እርግብና ባዩሽ ተብዬውን ነቀርሳዎች ደግሞ ዲምብላልን እያስጨነቁ የሚሰራውን፣ የሚወራውን፣ የሚጠጣውን፣ የሚበላውን ሁሉ አምጪ እያሉ እያስፈራሯት ነው። እንግዲህ ድንብላል ደስ የሚለው ነገር እርግብ እያስጨነቀቻት እንደሆነ ለምላሴ ነግረው ምላሴ ደግሞ መፍትሄዎችን አመቻችቶ ያው ምላሴ አንድ ነገር ታደርጋታለች ብሎ በመፍራት ድንብላልን ሆስፒታል ይዟት ሄዶ ስለነበረ ባዩሽ ሜላትን አደጋ እንድታደርስባት ጥሩ አጋጣሚ አግኝታለች። ምናልባት ድንብላል ቤትም ሁና በነበረ ይሄ ነገር ላይፈጠር ይችል ነበረ። ግን ደግሞ አንዳንድ ጊዜ ደራሲው ድራማውን ለማራዘም ይመስለኛል እንደዚህ ያደረገው። ብቻ በዛም ወጣ በዛም ወረደ ግማሽ ጎኑ ደስ የሚላለው፣ ግማሽ ጎኑ ደግሞ በጣም የከፋብኝ part አለ። ሜላት ምን ትሆን ይሆን የሚለው እያሳሰበኝ ነው። ይህንዬ እውነቱ መውጣቱ እንዳለ ሆኖ የሜላት ደግሞ አሁን በደረሰባት አደጋ ምክንያት ያው ምን ይፈጠር ይሆን እያልኩኝ ነው። ይሄን ሁሉ እንግዲህ እያደረገች ያለችው ሜላት ተጠራጥራለች። ከጊዜ በኋላ ሀና ልጄ ናት፣ እርግብ ልጅ አይደለችም የሚለው ጥርጣሬ ውስጥ አድሮባት ስለነበረ ተከታትላ እግር በፈረስ ተከታትላ እውነታውን ደርሳበታለች። እውነታውን ስትደርስበት ደግሞ ባዩሽ የተባለችው አርጉም ያው እንግዲህ አጉል ቦታ ላይ መታ ራሷን አስታታለች። ሜላት አይታታለች ወይስ አላየቻትም? ባዩሽ ቀጣይ ክፍል ላይ ትጋለጣለች ወይስ አትጋለጥም የሚለው በጣም የሚያስፈራ በጣም እንትን የሚል ነገር ነው ማለት ነው። የሚደብር ነገር ነው ያለው። ግን በዛ ልክ ደግሞ ሀኒቾ ከቤተሰቦቿ ጋራ ያለችው ያሳለፈችው ጊዜ እንደዚሁም ደግሞ ሀኒቾ ገና ምርመራው ሳይደረግ ለአቶ መስፍን ያለችው በጣም ደስ የሚል አባባል አለ። ይሄ ውጤት ምርመራ ውጤቱ ከወጣ በኋላ አባቴን እተዋለሁኝ ማለት አይደለም። አባቴ ለእኔ ብዙ ነገር ሆኖ አሳድጎኛል እና አባቴ አባቴ ነው፣ ከአባቴ ጋር ነው የምኖረው። በጠቅላላ የእናንተ ልጅ ሆናለሁኝ ማለት አይደለም ብላ ብለዋለች እና ረዳሻለሁኝ ብሎ ሲላት እና ደግሞ አንድ ነገር የምፈልገው ነገር አለ ቃል እንድገባልኝ ስትለው ምንድን ነው ስላት ይሄን ነገር እትዬ ካወቀች ልጃችሁ መሆኔን ካወቀች ውጤቱ ከወጣ በኋላ እኔ ጋር ትኖር ነው የምትለው እና ይሄ ነገር እንዲፈጠር አልፈልግም ስትለው እሺ ይሄ ነገር እኮ የምታደርጊው ነገር ሁሉም አንቺ ልጃችን እንደሆንሽ የሚገልጽ ነገር ነው እያላት ነበረ። አዎ እሷ ልጃቸው እንደሆነች የሚገልጽ ነገር ነው እያደረገች ያለችው እና እውነታው ስላለኝ እኔ ምንም የምፈራው ነገር የለም ብላ ነበረ ሀንዬ የመለሰችው። እኔ እውነቱን ስለሆነ የተናገርኩት ምንም የምፈራው ነገር የለም ብላ ነበረ። ያው እንግዲህ እውነታው ወጥቷል፣ ደስ ይላል ማለት ነው። እና ያው ኖላዊ ድራማ ደስ እያለ ነው የመጣው። እነ ተምቹና አሴር እንደዚሁም ደግሞ የተምቹ አጎት ዲያስፖራ ተብዬው ወዴት ገባ። እንደዚሁም ደግሞ ኖላዊ ለሜላት ምናልባት ነግሯት በነበረ ባዩሽ ጓደኛሽ መጥፎ ጓደኛ ናት፣ እንደዛ አታድርጊ፣ እሷ ናት ከጎንሽ ሆና እየገዘገዘችሽ ያለችው እያለ በሆዱ እያወራ ነበረ። እና ምናልባት እንደዚህ ነግሯት በነበረ ባዩሽ እንደዚህ አታደርጋትም ነበረ ሜላትን። ያው ግን የደራሲው ሁኔታ ስለሆነ ምንም ማድረግ አንችልም። ግን ባዩሽ የምትጋለጥበት ቀን በጣም ቅርብ ጊዜ እንደሆነ ተስፋ እናደርጋለን። ያው ድራማዎች ማለቂያ ሲደርሳቸው ሲደርስ ነው እንግዲህ እንደዚህ እየሆኑ ያሉትና ያው የሀንዬ ውጠት የሀና እውነት ከወጣ ድራማው ማለቂያው ጊዜ ደርሷል ብዬ ነው የምለውና ያው እንደዚህ እንደዚህ እያለ ኖላዊ ድራማ ይቀጥላል። በሌላ ክፍል እስከምንገናኝ ድረስ እንግዲህ የዩቲዩብ ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ውድና የሀገሬ ልጆች በሌላ ቪዲዮ ኖላዊ ድራማ ሌላ ቀጣይ ክፍል ይዘንላችሁ እስከምንመጣ ድረስ ቸር ሰንብቱልኝ። ሀሳብ አስተያየታችሁን comment ላይ የጻፋችሁ like፣ share፣ subscribe አድርጉኝ። ከልብ እናመሰግናለን። Bye bye።